Space time ን ትንሽ እንንገራቸው ለተመልካቾቻችን። በጣም ከሚያስደስቱኝ ነገሮች space time ነው። ለምሳሌ አንድ ሰው ወደ black hole እንላክ፣ ሁለት መንታዎች ምን ሊፈጠር ይችላል?
ያው እንግዲህ ይህ ትንሽ ረቀቅ ያለ ያው የአልበርት አይንስታይንን ህጎች የሚከተል እንትን ነው። ወደ black hole የሚሄድ ሰው አንዳንዴ ከብርሃን ፍጥነት በላይ የሚሄድባቸው ነገሮች አሉ። ጊዜ ሊያቆም ይችላል። እነዚህ ሰዎች ላያረጁ ይችላሉ። ለምሳሌ የ time dilation የሚባል አለ በ modern ፊዚክሱ ሳይንስ ማለት ነው። ጊዜ ላይቆጥር ይችላል፣ ሊቆም ሁሉ ይችላል። እንደውም ወደኋላ ሊሄድ ይችላል።
እሱ እኮ ነው የምታየው።
ያ ነገር አለ። እንደውም ወደኋላ ሄደን ወደ 2000 3000 ዓመት ሄደን አንድሮሜዳ ልናያቸው እንችላለን እንደማለት ነው።
እስቲ imagine የዛሬ 4000 ዓመት ሄደ ካሲዮፒያ፣ ሴፈስ፣ አንድሮሜዳ constellation ሲመዘግቡ ባይ እኔ ደስተኛ ነኝ። አልዋሽም ዶክተር፣ ብዙ ህጻናት ደስ እንደሚላቸው እናምናለን። እኔ ግን የሚገርመኝ time travel የሚለው concept ነው። እሱም ሜታፊዚክስ ላይ እንቃኘው እና እቺ አብራሪ እንግዲህ ሳይንሱ የሚለው ደሴቱ ምንም የለም፣ ባዶ ሆኖ ነው የምታየው። ግን ደሴቱ በሰዎች በህንፃ የተሞላ ነው። እሷ ታያለች፣ ሰዎች አያዋትም። ስለዚህ የነበረችው ከጊዜ ወደኋላ ሄዳ እንግዲህ ያ ቦታ ምናልባት ጊዜ የማይቆጥርበት ሆኖ ሰዎችና ህንፃዎች ሳይኖሩበት በነበረው ክስተት ውስጥ አስገብቷታል የሚሉት። Time dilation ስናነሳ አንድ በጣም የሚገርም አክሲማሮስ የሚል መጽሐፍ አለ። ምን ይላል? በሰማያት መላእክት ከ1 ሰዓት እስከ 3 ሰዓት ሰገዱ ይላል። በምድር ግን 83 ዓመት ከምናምን ይላል። አይገርምም? 3 ሰዓት እዛ ነው፣ እዚህ ግን 80 ምናምን ዓመት ነው። ስለዚህ cosmic time እና ይለያያል። Earth time፣ cosmic time፣ universal time።
ሳይንሱ ራሱ የሚያወራውን ማለት ነው።
Time dilation በጣም በትክክል ነው።
የሚለውን ነገር
እና በተለይ እቺ እኔ በጣም ከሚገርሙኝ ማለት ከመላምቶች ውስጥ ይሄ በጣም ልቤን ሳብ ያደረገውና ምናልባት ያለው የጊዜ አንጻራዊነትም በእሱ ያየንበት ነው። እስቲ ሌላ ምናልባት ቀጥላቸዋል።
መልካም። ሌሎች ተመራማሪዎች ደግሞ በቤርሙዳ ትሪያንግልና በሌሎች ኤሌክትሪክ መግነጢሳዊና የስበት ሞገዶች ባሉባቸው ቦታዎች ወደ ሌላ ጊዜና ቦታ የሚያስተላልፍ በር ወይም መስኮት ሊኖር ይችላል የሚል መላምት አላቸው። ባዕድ ፍጡራኑ በሳይንስ በጣም የተራቀቁ ስለሆነ በእነዚህ በሮች እና መስኮቶች ያለምንም ችግር ማለፍ መውጣት የሚችሉ ሲሆን የምድር ላይ ሰዎች ግን እንደነዚህ ሰዎች የበቁ ስላልሆኑ ከገቡ በኋላ ምናልባት ላይወጡ ይችላሉ የሚል ትንሽ እንግዳ የሆነ ነገር ነው ያለው።
ተመልካቾቻችን ተወያዩበት፣ ዘና እያላችሁ መርሃ ግብራችንን ቅሰሙ። ስለ ቤርሙዳ ትራያንግል ምስጢር እየተነተንን ነው። ስለ UFO ማለታቸው እኮ ነው። እና እነዛ በእውቀት በጣም የተራቀቁ ናቸው። የሰው ልጅ ግን ሁሉን እውቀቱን ሰውም አዋቂ ነው፣ ግን 100%ኡን ተጠቅሞበታል የሚለው ነገር እስካሁን ስላልታሰበ ነው። እስካሁን ያልተጠቀመበት ይበዛልና ከገባ መውጣት ይከብደዋል ነው። እነዛ ሊገቡ ሊወጡ ሊመላለሱ ይችላሉ የሚል ሀሳብ ነው።
መግባቱም ራሱ በእውቀት ላይሆን ይችላል። በነገራችን ላይ በአጋጣሚ ሊገባ ይችላል። ከዛ በኋላ ግን መውጣት አይቻልም ነው። የሰዎችን የእውቀትም እንትን መጠን የሚወስን አይነት ነገር ነው ሳይንሱ እንደሚናገረው።
ስለዚህ አትሞክሩት ለማለት ያህል ነው። አንዳንድ ተመራማሪዎች ደግሞ ሰዎች የሚሰሯቸው ስህተቶች ነው በተለይ ብለው ለመርከቦቹ ለአውሮፕላኖቹ መጥፋት ምክንያት ብለው ያብራራሉ። ለምሳሌ በቂ ያልሆነ ስልጠና፣ በቂ ያልሆነ ልምምድ ወይም በክስተቶች ላይ የሚሰጠው ሚዛናዊ ያልሆነ ውሳኔ ለጥፋቶቹ ምክንያት ተደርገው ተወስደዋል ብለው ይጽፋሉ።
ሌሎች ደግሞ ከሌላ ዓለም በሚመጡ ያልታወቁ በራሪ አካላት ወይም UFO ተጠልፎ መወሰድ ምክንያቱ ነው ይላሉ። የስውር ደባ ተመራማሪው ቻርለስ በርሊስ The Bermuda Triangle በሚባለው መጽሐፉ ለበረራ ቁጥር 19 አውሮፕላን መጥፋት ምክንያቱ እነዚህ የሌላ ዓለም ባዕድ ፍጡራን የሆኑት aliens ወይም ካልዕ ፍጡራን ናቸው ብሎ ብዙ ሲከራከር ተሰምቷል በወቅቱ።
የሚገርም ነው። ያው እሱ ላይ Limbo of the Lost የሚለውን መጽሐፍ የጻፈው ደግሞ በተለይ ጆን ስፔንሰር ስለ ቤርሙዳ ትራያንግል ሰፊ ምርምር አድርገዋል። በተለይ እንደሱ ምርምር የተሰወሩ ግዙፍ አውሮፕላኖች እና መርከቦች ምድራዊ ምክንያት ሊኖራቸው ስለማይችል በሚጓዙበት ወቅት ከባህር ላይ በሌሎች ኃይሎች ያልታወቁ በራሪ አካላት UFO ተመንጥቀው ተወስደው ሊሆኑ ይችላል የሚል ሀሳብ አለኝ። ስለ UFO በጣም አጓጊ ነገር እኮ ነው።
አዎ፣ እንግዲህ ስለ UFO unidentified flying object ማለት ነው፣ ያልታወቁ በራሪ አካላት ማለት ነው። እነዚህ እንግዲህ በተለያየ ጊዜ ላይ ታይተዋል። ብዙ ጊዜም በአንዳንድ ጊዜ ይህን እነዚህ ነገሮች አንስተናል ይመስለኛል ከዚህ በፊት። ስለ እነዚህ ነገሮች I think separate የሆነ topic ይዘን ብዙ የምናወራበት ጊዜ ሊኖር ይችላል ብዬ አስባለሁኝ። እነዚህ ነገሮችም አሉ የሚል እሳቤን ያለው እንግዲህ እስቲ ሰዎች ቢመራመሩበት ነው ብዬ አስባለሁ።
ስለዚህ አንዱ ምክንያት ሆነው የተጠቀሱት ያው UFO ዎች ናቸው የሚል ነው። በተለይ ስፔንሰር ተነጥቀው ሊወሰዱ ይችላሉ የሚል ነገር አለ። ይሄ እንግዲህ ራሱን የቻለ አንድ አመራማሪ ነገር ነው። እስቲ ስለ ስፔንሰር የሆነ ነገር በለን።
ጥሩ። ስፔንሰር ያልታወቁ በራሪ አካላት ወይም UFO በመሬት አካባቢ ጥቃት ለመሰንዘርና ከሰዎች ጋር ቀጥተኛ ግንኙነት ለማድረግ እንደማይፈልጉ ገልጾ የቤርሙዳ ትሪያንግል አካባቢ በአየር እና በባህር ተጓዦች የተሞላ ከመሆኑም በላይ እነዚህ ካሉ ፍጡራን ለመግባትና ለመውጣት ምቹ ቦታ ነው እያለም እንደዚሁ ሲያብራራ ተሰምቷል።
ይህም አስገራሚ ጉዳይ ነው ተመልካቾቻችን። በተለይ ኤምኬ ጄሰፕ የ UFO ጉዳይ Case for the UFO በተባለ መጽሐፉ ላይ በስፋት እንደገለጸው በቤርሙዳ ትራያንግል የደረሱ የመሰወር ክስተቶች በተለይ በሙሉ ካልታወቁ በራሪ አካላት UFO እንቅስቃሴ ጋር የተያያዙ ናቸው። ጄሴፕም ያልታወቁ በራሪ አካላትና የቤርሙዳ ክስተቶች ጋር በተያያዘ የሚገኙት አስፈላጊ መረጃዎች ይታፈናሉ የሚል ሀሳብ ነበረው። ስለሚጠፉበት ምክንያት ተጨማሪ መላምቶችን ለተመልካቾቻችን ማንሳት እንወዳለን ዶክተር። ነገር ግን የሚገርም ነገር ብዙ ጊዜ ክርክር አለ፣ መረጃዎች ይታፈናሉ የሚል፣ ምን ትለዋለህ ይህን ነገር?
እንግዲህ መረጃ ይታፈናል፣ ይሄ የሚታወቅ ነገር ነው። ብዙ ጊዜ የስውር ደባ ተመራማሪዎችም ብዙ ያነሳል ይህን ጉዳይ። በሳይንስ ራሱ መረጃ ይደበቃል። አንዳንዴ እንደዚህ ነገሮች አንስተናል። ናሳ ራሱ የሚደብቃቸው ብዙ ነገሮች አሉ። የ conspiracy ተመራማሪዎች ለምሳሌ ስለ Planet X ኒቢሩ ናሳ ሆን ብሎ information ይደብቃል የሚል ብዙ ጊዜ ያነሳሉ። Actually ናሳ የሆነ ጊዜ ላይ አለች ብሎ የሆነ ነገር ይናገራል። ከዛ ደግሞ ይሰውሩታል፣ ይደብቁታል። እንግዲህ ብዙ ምክንያቶች አሉ። ምናልባት እነሱን አሁን ባንገልጻቸውም information ኖች ግን ይደበቃሉ። የሚታወቅ ነገር ነው። በዓለም ደረጃ ላይ የሚደበቁ ነገሮች አሉ። የሚደበቁ ቦታዎች ሁሉ አሉ። ልክ Area 51 እንዳልነው ማለት ነው። Area 51 ላይ ሰው አይደርስም። ምን ለምሳሌ በተለይ በሁለተኛው ዓለም ጦርነት አካባቢ ብዙ ነገሮች ተደርገዋል። ሰዎች ግን አይደርሱም፣ ለሰዎችም አይነገርም፣ ለዓለም ሕዝብም አይገለጽም። እና እነዚህ ነገሮች የተለመዱ ናቸው by chance በዓለማችን ላይ።
ህዝቡ panic እንዳይሆን ነው ብለህ ታስባለህ? ምክንያቱም ህዝባችን ዝግጁ ነው ወይ? እኔ አሁን ትልቁ የሚያሳስበኝ ነገር አሁን ያለው የዓለም ህዝብ ብዙ መረጃዎች እንዳሉ ይታወቃል። ጥቂቶች ያን መረጃ አውቀውታል በተገቢው መልኩ፣ ከተገቢውም በላይ top secret የሆኑ ጉዳዮች አሉ። ሁሉም ይገለጹ አይባልም፣ ግን በሚገለጹ ጊዜ የዓለማችን ህዝብ ምን ያህል ዝግጁ ነው ብለህ ታምናለህ? አሁን ባለው ሁኔታ?
የዓለማችን ህዝብ ብዙ ጊዜ ዝግጁ ነው ብሎ መናገር ያስቸግራል። በተለያየ ባህል ውስጥ፣ በተለያየ ሃይማኖት ውስጥ ያለ ነው፣ በተለያየ ንቃተ ህሊና ውስጥ ያለ ነው እና የዓለም ህዝብ ሊደነጋገር ይችላል። ብዙ ነገር ውስጥ ሊገባም ስለሚችል አንዳንዴ ምናልባት መደበቁ አስፈላጊ ሊሆን ይችላል። ግን መደበቁ ተንኮል ካለበትና ለሰዎች ልጆች የሚያሰጋ ከሆነ እሱ ምናልባት መጥፎ ሊሆን ይችላል።